ሰው ነህ እና ቅን ሰው ስለሆንክ ከዚህ በላይ ይገባሃል።
አቤት አገላለጽ አቤላ፣ አቤት አገላለጽ! እውነት ለመናገር ለብዙ ወጣቶች አርያ የሆነ ጀግና ልጅ ነው። ከእናንተ አልፎ ተርፎ ለእኛ ለአረብ ሀገር ሴቶች ራሱ አርያ የሆኑ ጀግና ልጆች ናቸው። ከ1 ሚሊየን እስከ 2 ሚሊየን የሚገባችሁ ሰዎች ናቸው። ከፍታችሁ እንጂ ዝቅታችሁ አንመኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ማታ እንግዲህ በተሰባሰቡ ወጣቶች በጠቅላላ ትላንትና ቀን አብርሃም YouTube channel ከፍቶ share አድርጎ ለዛሬ ያደረሳቸው ልጆች ነበሩ። ያ ሁሉ ከባሴ በስተቀር ማለት ነው። ከእናንተ አልፎ ተርፎ ለእናንተ ብቻ አርያና መማሪያ ሳይሆን ለእኛ ለአረብ ሀገር ሴቶች በእነሱ ለምንሰራ ራሱ አርያና መማሪያ የሆኑ ልጆች ናቸው። የትኛው ሰው ነው በሌላ ሰው ሰርቶ ያደገው? ማንም የለም። ታዲያ እኛ ጥቃቅን YouTuber ኦች አንዳቸው መጣልና አንዳቸው ማንሳት ትተን ሁለታቸውን በአንድ እኩል አይተን በአንድ side አይተን ብንሄድ ባይ ነኝ። እንደኛ ጥቃቅን YouTuber ኦች ቅንቅናምና አመዳም የለም። ቅንቅናምና አመዳም ማለት ነው። የትኛው ሰው ነው እየተሰደበና እየተረገጠ ጸጥ ብሎ የሚያየው? እንኳን ሰድባችሁ ተረግጣችሁት ይቅርና ጥሩ ነገር አውርታችሁበት እንኳን እይታ ካለው ቻናላቸው የሚያዘጉ YouTuber ኦች አሉ። ለማንኛውም ከእናንተ የተማርነው መልካምነትን ነው፣ ለሰው አዛኝነትን ነው የተማርነው። ለሌለው ብዙ ወጣቶች ደግሞ አርያ የሆንክ ጀግና ልጅ ነህ። እንግዲህ አብርሃም ምን እያላቸው ነበረ? ከኔ በላይ እንድትሆኑ እፈልጋለሁ፣ ከ1 ሚሊዮን ገብታችሁ እማ እያደርገኝ ሌላ ደግሞ እንድታኮሩኝ እፈልጋለሁ አላቸው ማለት ነው። እዚህ ጋር ቆሞ እንግዲህ ደረቱን ነፍቶ እኔን እንድታኮሩኝ እፈልጋለሁ ያላቸው ለምን ይመስላችኋል? ለዚህ ሁሉ ወጣት በሙሉ YouTube channel ከፍቶ እሱ በሰጣቸው ርዕስ ስለሰሩ፣ እሱ ባዘዛቸውን በሰጣቸውን መንገድ እየተንቀሳቀሱ ስለሆነ ነው እንድታኮሩኝ እፈልጋለሁ። በዛ ላይ ደግሞ ዘመዶቻችሁና ጓደኞቻችሁ እንድትለውጡ እፈልጋለሁ አላቸው ማለት ነው። ያም ደግሞ እራሱ አድርጎ ስላሳያቸው፣ እራሱ ዘመዶቹና ጓደኞቹን YouTube channel ስለከፈተና እንዲለወጡ ስላደረገ ሰበብ ስለሆነ እነሱም ደግሞ የእሱን ባህሪ እንዲከተሉ እየመከራቸው ነበረ ማለት ነው። ከዚህ በላይ መታደል አለ እንዲህ? ቤተሰብ ለሰው ቅንነት ማሰብ መታደል፣ ከዚህ በላይ ቅንነት ከማሰብ በላይ ምን አለ? ምንም የለም ማለት ነው። እውነት ለመናገር እኔ ሳላደንቅህ አላልፍም። አዎ ዘመድ የተባለ በሙሉ YouTube channel ከፍተዋል። ጎበዝ ጀግና፣ እንዴ አንበሳ፣ በቃ አንበሳ፣ ጎበዝ ነህ። ወንድሞች ሰርተው እንዲለወጡ አድርገሃል። በዙሪያ ያሉ ጓደኞች ሰርተው እንዲለወጡ አድርገሃል። ጎበዝ ነህ። ከዚህ በላይ ይገባሃል። እኛ የአረብ ሀገር ሴቶች ራሱ በእናንተ ፎቶ ለጥፈን፣ የእናንተ ስም ለጥፈን፣ የእናንተ ስም አንስተን ነው እያደግን ያለ ነው። ስለዚህ YouTuber ኦቹ እየመረረሽ ዋጭ፣ እየመረራችሁ ማለት ነው። እኛ የአረብ ሀገርን ሴቶች አንዴ ነቃፊ ነን፣ አንዴ አድናቂ ነን። ከኛ ምን ይጠበቃል? ምንም አይጠበቅም። ምክንያቱም ጭንቅላታችን ሩዝ ደፍኖታል። ሩዝ እስከደፈነው ድረስ ከመሳደብና ከማንቋሸሽ ምንም አይነት ነገር የምንማረው ነገር የለም ማለት ነው። ተግባብተናል አደላ? አንዳንዴ ሩዙ በአፋችን አልፎ አፍንጫችን ድረስ ድፍን ያደርገውና አንተ አብርሃም እንደዚህ፣ አንቺ ሩታ እንደዚህ ብለን ሀሳብ እንሰጣለን ማለት ነው። ስለዚህ ለማንኛውም እኛ ራሱ ለእኛ አርያዎቻችን ናችሁ። በእናንተ ሰርተን ነው YouTube ቻናላችን እያሳደግን ያለ ነው። ነገር ግን እንግዲህ ወደ ሌላኛው ልዙርና ከፍታችሁ ነው የምንመኘው፣ ውድቀታችሁ አንመኝም። ለብዙ ወጣቶች አርያ ሆናችኋል፣ ቀጥሉበት። በቃ YouTuber ኦቹም ደግሞ እየመረራችሁን ዋጦች፣ ለእናንተም አርያ ናቸው፣ አርያ ናቸው። አዎ አርያ ናቸው። በቃ አምነሽ ተቀበይ አዳሜ። ተግባብተናል አደላ? ጣል አንዱን ጣል፣ አንዱን ማንሳት፣ አንዱን መጣል ይህ የማይሆን ነገር ነው። ባልና ሚስት ናቸው። እልፍ በሉ። ለማንኛውም እንግዲህ ማታ እንግዲህ ልጅቷ ያው ፀጉሩ ስታረጋግፍለት ነበረ። ኧረ እንደው ሚስቱ እኮ ነው የምመስል ሴትዮ፣ እውነቴ ነው የምልሽ፣ ትክክለኛ ሚስቱ real የሆንሽ ሚስቱ እኮ ነው የምመስል ጭንቅላት ስታራግፍለት። በዛ ላይ ደግሞ ልጁ እንዴት አድርጎ ነው ያያት? የፈጣሪ ያለህ ልጁ እንዴት ብሎ ነው ያየሽ? አላየሽውም እንዴ? ማለቴ ልጅሽ ልበልሽ እንጂ። እና አንዳንድ ልጆች ደግሞ እንግዲህ ማታ በሰራሁት ቪዲዮ ምን አላችሁኝ? እኔ እውነት ለመናገር እኔ ክፉ ሴት አይደለሁም። ለማንም ክፉ የማስብ ሰውም አይደለሁም። እሺ የእኔ ባህሪ ምናልባት አዲስ ከሆናችሁ ለቤቴ ቀስ እያለ ሊገባችሁ ይችላል። ታውቁኛላችሁ በደንብ አድርጋችሁ፣ ወይም ደግሞ ከዚህ በፊት የምሰራው ቪዲዮዎች ራሱ መከታተል ከታች እስከ ላይ ማየት ትችላላችሁ። እኔ ከፍታቸው እንጂ ዝቅታቸው ለማንም የማስብ ሴት አይደለሁም። አንዱን መጣልና አንዱን ማንሳት አልወድም፣ አልወድምም፣ አድርጌውምም አላቅም ማለት ነው። እሱም እንግዲህ አብርሃም እቺ ሴትዮ ካጠገብህ ትራቅ፣ ኧረ እባክሽ ራስሽን ስርዓትሽን ያዢ ብዬ በተናገርኩት እንግዲህ ዘቡ ለቅሶ ያዢ፣ ተናደጂ፣ ተቃጠይ፣ አብርሃም ጥሩ ሴት መጣለት አላችኝ ማለት ነው። እኔ እኮ ለአብርሃም መጥፎ የማስብ ሴት አስመሰላችኝ ማለት ነው። መጥፎ ነገር የማስብ ውድቀቱን የምመኝ ነው የመሰላችሁ እና ለቤቴ አዲስ ናችሁ ሳያችሁ እና ለምንድን ነው ለቅሶ የምቀመጠው? ለአብርሃም ጥሩ ህይወት ቢገጥመው የምጠላ ይመስላችኋል? አብርሃም ጥሩ ደረጃ ቢደርስ የምጠላ ይመስላችኋል? እንዴ ትቀልዳላችሁ እንዴ? ከእኔ በላይ የሚደሰት የለም። እሺ ከእኔ በላይ ማለት አስረግጬ ነው የምነግራችሁ። እኔ ቅንቅናም አይደለሁም፣ ምቀኛምም አይደለሁም። እውነቴ ነው። ቅንቅናምና ምቀኛሙ ምንድነው? መጣልና ማንሳት ይወዳል። እኔ ደግሞ መጣልና ማንሳት አልወድም። ለእኔ የትኛውም ሰው እኩል ነው። የሰው ልጅ እስከሆነ ድረስ ጥፋት አጥፍቶ ሲመጣ የትኛውም ሰው እዚህ ጋር አጥፍተሃል ብዬ ልናገር እችላለሁ። እነዚህ ልጆች ግን ያጠፉት ነገር አጥፍተው ቢመጡ ሀሳብ ሰጥቼ የማላቅም ልሰጥም አልችልም ከዚህ በኋላ ራሱ። Okay ተግባብተናል አይደልና? ሴቷ ደግሞ የራሷ ህይወት አላት። በዛ ላይ ደግሞ ቀለበት አስራለች። በዛ ላይ ደግሞ ቀሚስዋ እንዴ ትቀልዳላችሁ እንዴ? የለበሰችው ልብስ አይታችሁታል እንዴ? እንዴ አብርሃም ራሱ እኮ አሻፈደችብን፣ አሻፈደችብን። የባለ ትዳር ነው። በቅርብ ጊዜ ልጅ እናት የልጅ እናት የልጅ አባት የሚሆን ልጅ ልታበላሽብን እንዴ? እንደው ላይ ላይ እኮ ነው እያየ የነበረው። ኮርኒስ ኮርኒስ እኮ ነው እያየ የነበረው። አጠገቧ ቆሞ አታሻፍድብን፣ አታሻፍድብን። እውነቴ ነው የምላችሁ፣ አታበላሽብን። ተበላሽቶ አያውቅም ይሄ ልጅ። ስለዚህ ልታሻፍድብን አንፈልግም። ከሚስቱ ጋር እንዲኖር ነው የምንፈልገውና የለበሰችው ቀሚስ ደግሞ ቀሚስ አይደለም ቲሸርት ነው guys፣ ለእኔ ቲሸርት ነው እሱ። እውነቴ ነው የምላችሁ፣ ወይ ጉርድ ወይ ሱሪ ብለብስ እሱ ለእኔ ቲሸርቴ ነው። እሺ ቀሚስ አይደለም። ይሄ እንዴት ተብሎ ነው የሚለበሰው? እንደው ወደ ታች ሳብ ስታደርገው እኮ መከራዋ አየች እኮ ከላይ ከኋላ ማለት ነው። እንደው ሁሉ ነገር እኮ ነው የሚታየው የነበረው። በህግ አምላክ ይሁንባችሁ። አብርሃም በዲዛይን ቦታ እንዲውል አንፈልግም። እንደዚህ ከምትለብስ አይነት ሴት ጋር እንዲውል አልፈልግም። ይበላሽብናል ልጁ። እንዴ ጨዋ ቤተሰብ ያሳደገው ልጅ ነው። ስለዚህ እባካችሁ ሀሳብ ሲሰጥ ተናደጂ፣ ለቅሶ ያዥ አልይዝም። ማን ሞቶብኝ የኔ ባላይ ወሰደች መሰላችሁ እንደ ከወሰደችው በዛ ላይ ደግሞ ቀለበት አስራለች። ወደ ሄዳችሁ ተመልከቷት። እቺ እናንተ ንገሩኝ እስኪ አሁን ባህላችሁ ይፈቅዳል እንዴ እንደዛ ነገር? ማለት ባህል ነው ያልኩኝ፣ ባህል አላልኩም። ባህላችሁ ይፈቅዳል ወይ እንደዚህ ባለትዳር የሆነች ሴት ከዛ ከሌላ ወንድ ጋር እንደዚህ ምናምን? ኧረ ያሳፍራል። እኔ ለስዋን ያፈርኩኝ አይገርማችሁ? እኔ እውነት ለመናገር ተሸማቀቅኩኝ። ኧረ በቃችሁ በቃችሁ በቃችሁ። እኔ አሁን ይበቃል። አሁንማ ይበቃል። አንገሸገሸን እኮ guys፣ እንዴ አንገሸገሸን። ትኖሩ እንደሆነ በሰላም ኑሩ እናንተ። እንዴ ምን ጉድ ነው? እኔ አልናደድም፣ እኔ አልበሳጭምም። አትልፉ። ምንም አይነት ነገር እንዳትጠብቁ፣ ከኔ ክፉም ነገር እንዳትጠብቁ በጭራሽ። ምክንያቱም እኔ አስተዳደጌም አይደለም። ሌላ ደግሞ ህሊና እያወቀ ደግሞ ነቃፊ መሆኑ ተገቢ አይደለም። ህሊናዬን እያወቀ አንተ አብርሃም እንደዚህ፣ ኧረ ሲያምራችሁ ይቀራል። አንቺ ሩታ እንደዚህ ለወላ የለም። እኔ ጋር እንደዚህ አይነት ነገር ማሽቃበጥ አልወድም፣ ማሽቃበጥ አልወድም፣ ማሽቃለጥም አልወድም። እና ይሄ እኮ ይሆናል አይደል? ማንነታችሁ ያስለካዋል። ለምሳሌ ማንነታችሁ ያስለካዋል። ያኔ ውስጥ ሚስጥር እንደምታውቁ የሚያውቃችሁ ሰዎች የሆነ ምን ጅል ነገር ናት እቺ እያወቀች እንደዚህ ትሆናለች እንዴ እስከምትባሉ ድረስ ነው የሚደርሱት። እኔ ደግሞ እንደዚህ ክብሬን ዝቅ የሚያደርገኝና ጅል የሚለኝ ሰው ስለማልወድ ምንም አልልም። እና አንዳንድ ልጆች ራሱ እውነት ለመናገር እስኪ ለሃይማኖታችሁ ክብር ይኑራችሁ። በጣም መጥፎ ቃላት የምትጠቀሙ አላችሁ። እኔ ሙስሊም እህቶቼ ናችሁ፣ ምንም ልላችሁ አልችልም። አላህ ቀልብ ይስጣችሁ፣ አላህ ሂዳያውን ይስጣችሁ። ሌላ ምንም አልልም። ነገር ግን ለምትጠቀሙት ቃላቶች ነገ እንደምትጠየቁበት እያወቃችሁ ጻፎቼ እና ለማንኛውም ቤተሰብ እኔ ነኝ የሰደቡኝ፣ ሌላ ሰው አይደለም። ሰላም ሆኑልኝ በያላችሁበት።